የጅማ ከተማ ላይ ተገኝተናል። የጅማ ከተማ አስተዳደር በተለያዩ ቦታዎች ላይ የጅማን ከተማ ውብ ለማድረግ የማስዋብ ስራዎችን እያከናወነ ነው የሚገኘው። በዓለም ባንክ ድጋፍ እንደዚሁ ድጋፍ ተደርጎላቸው የሚሰሩ ቦታዎች መካከልም ይህ የምትመለከቱት ስፍራ አንዱ ሲሆን፣ በተለይም ከጅማ ወደ አጋሮ የሚወስደው መንገድ ላይ ይህንን የማስዋብ ስራ የሰራው ደግሞ የምግብ ለስራ ወይም ደግሞ በሴፍቲኔት የተሰራ ስፍራ ነው ማለት ነው። እንግዲህ እዚህ ቦታ ላይ በዚህ በከተማ አስተዳደር ውስጥ ማለት ነው 13 ቀበሌዎች ላይ የሚሰራው ይህ የሴፍቲኔት ፕሮግራም ደግሞ ወደ 53 የሚሆኑ ቦታዎች ላይ በ greenery ወይም ደግሞ የአረንጓዴ የማስዋብ የመንገድ ዳር አካፋዮችን እንዲሁም የወንዝ ዳር ዳርቻና ከተማ ማስዋብ ስራዎችን እያከናወነ ነው የሚገኘው ማለት ነው። በአጠቃላይ በዚህ ስፍራ ላይ በተለያዩ ቦታዎች ላይ የተሰሩትን እንመለከታለን ማለት ነው። በዚህ የመንገድ አካፋይ ላይ ተጨማሪ ስራዎችም በዚህ በማዶ ላይ እንደምትመለከቱት አለ። እሱንም የምንመለከተው ነው የሚሆነው። ከመንገዱ በስተቀኝ ደግሞ ያለውም እንደዚሁ ተመሳሳይ ስራዎች የተሰሩበት ነው ማለት ነው። ይህ የምትመለከቱትም አካባቢ በቅርቡ መንገዱ እንግዲህ ተሰርቶ እየተሰራ የተገነባ የሚገኝ ነውና የመንገዱን አካፋይ ላይ እንዲህ በሚያምር መልኩ እንዲዋብ ማድረግ ተችሏል ማለት ነው። በከተማ አስተዳደሩ የተለያዩ ቦታዎች ላይም እንደዚሁ ተጨማሪ ስራዎች እየተከናወኑ ነው የሚገኘው። ከዚህም ባለፈ ደግሞ በዚህም የምትመለከቱት የአዌቱ ወንዝ ላይም ደግሞ እንደዚሁ የወንዝ ዳር ፕሮጀክት በከተማ አስተዳደሩ እየለማ ነው የሚገኘው። ጅማ ከተማ አስተዳደር ውስጥ የሚገኘው ይህ የአዌቱ ወንዝ እንግዲህ ለበርካታ ጊዜያት የተለያዩ ጥፋቶችን ሲያደርስ የነበረ ነው። ነገር ግን አሁን በወንዝ ዳር ልማት ምክንያት እንደዚህ እየለማ ነው የሚገኘው። ከዚህ ማዶ ላይ ደግሞ ያለው በ phase 1 እንደዚሁ የለማ ነው ማለት ነው። ይሄ የምንገኝበት ደግሞ እስከ ታች ድረስ ማለት ነው በ phase 2 እየለማ የሚገኝ ነው። አሁን ላይ ወደ 94% የሚሆነው ሁኔታው ደግሞ እንደዚሁ ተጠናቆ ነው የሚገኘው ማለት ነው። ወደ 84 ሚሊዮን ብር የሚሆን ወጪ የወጣበት ሲሆን በከተማ አስተዳደር ውስጥ ያለውን አጠቃላይ የልማት እንቅስቃሴዎችን እንደዚሁ የበለጠ እያሰፋ እየሄደ ነው የሚገኘው። የከተማ አስተዳደሩ በተለይም ደግሞ በእነዚህ ስራዎች ውስጥ የከተማ ውስጥ የተለያዩ ቦታዎች ላይ የማልማት ስራዎችን እያከናወነ ነው የሚገኘው። እኛም እንግዲህ በተለያዩ ቦታዎች ላይ የነበረውን እንቅስቃሴ በዚህ መልኩ ልናስቃኛችሁ ችለናል። ይህንን ይመስል ነበር።
የጅማ ከተማ አስተዳደር በ2017 በጀት ዓመት ከ1.1 ቢሊዮን በላይ በሆነ ወጪ የሚገነቡ የተለያዩ ፕሮጀክቶችን አቅዶ እየሰራ ነው። በመሆኑም በልማት ምክንያት የሚነሱ ነዋሪዎችንም ቤት ገንብቶ በተለያዩ የከተማው ስፍራዎች ላይ አስፍሯል። ይህም ስፍራ የከተማ አስተዳደሩ ከጅሬን ቀበሌ ለተነሱ ነዋሪዎችም ያበረከተው ነው። በዚህም ከአባ ጅፋር ቤተ መንግስት አካባቢ ለልማት የተነሱ 48 አባወራዎችንም ይዟል።
እዛ አካባቢ በልማት ምክንያት ስላነሱን እዚህ ጉቢ አባ ሰልበ የሚባል ቦታ አሁን እዚህ ተመቻችቶልን እዚህ ቤት ተሰርቶልን እዚህ ገብተናል። ስለዚህ እዛኔ ልማቱ ወደኛ ስለመጣ የሰጡንም ቤት የሰሩንም ቤትም እሰየው ብለን ተቀብለናል።
አሁን ሶስት ክፍል መኝታ አለው፣ ሽንት ቤት አለው። ይሄ ነው የሰጠኝ ሶስት ክፍል። ደስተኛ ነኝ በጣም።
አሁን እዚህ ስንመጣም ቧንቧም ገብቶልናል። ቦኖ ገባ ምን ከዛን የምንጠቀመው መብራትም አለ።
የከተማ አስተዳደሩ ነዋሪዎች የማህበራዊ አገልግሎት የሚያገኙበትንም ሁኔታም አመቻችቶላቸዋል።
በቃ ተወያይተን መስጊድ ጠየቅን፣ መስጊድም ተሰራልን። ይኸው መስጊድ አለ። ትምህርት ቤት ደግሞ ከዚህ ጀርባ እየተሰራልን ነው። እዛው አንድ አካባቢ ነበር ማለት ነው። እዚህ ደግሞ ሙሉ ሁሉም ቤት ተሰጠን። እንደ አኗኗራችን ነው፣ እንደ ጎረቤት አኗኗር እንደ አቀማመጣችን ነው።
የጅማ ከተማ አስተዳደር የመሰረተ ልማት ግንባታ ስራ ሂደት ኃላፊ አብዱልአዚዝ አብዱራህማን የልማት ተነሺዎችን አስቀድሞ ከግምት ያስገባ ስራ ነው ብለዋል።
ለ2017 ለሚሰራ ፕሮጀክት 2016 ላይ ቀድመን ያሰፈርን መሆንን የሚያሳይ ነው። እንደምታዩት አካባቢው በአረንጓዴ የለማ ነው። Greenery ሰርተንለታል። ቤቱም ደግሞ ዘመናዊ ነው። በውስጡ ሳሎን አለው፣ ሁለት መኝታ ቤት አለው፣ kitchen አለው፣ ሽንት ቤት ራሱን የቻለ አለው። እሱ ብቻም አይደለም፣ ከማህበራዊ ህይወታቸው እንዳይርቁ ተብሎ በፊት ከነበሩበት 500 ሜትር እስከ 1000 ሜትር፣ 1 ኪሎ ሜትር በማይሞላ ቦታ ላይ ነው ያሰፈርናቸው ማለት ነው።
መሰል የልማት ተነሺዎችም የሚዘዋወሩባቸው የቤት ግንባታዎችም በሌሎች የከተማው ቀበሌዎች መገንባታቸውንም ተናግረዋል።
ሌላ አካባቢ ላይ አጠቃላይ ክረምት ላይ የሰራ ነው ወደ 123 ሚሊዮን ብር በጅተን ለ25 ብሎኮችን ለ100 አባወራ የሚሆን ሪል ስቴቶችን ሰርተናል ማለት ነው። ለምሳሌ ቆፌ ቀበሌ ላይ ለ52 አባወራ የሚሆን የቁጠባ ቤት፣ ሪል ስቴት መሳይ ቁጠባ ቤትን ሰርተናል ማለት ነው። ተመሳሳይ በጅማ ከተማ ከ1000 ቤት በላይ ለልማት ተነሺዎች ተብሎ ቀድመን ተዘጋጅተን ያዘጋጀንበትን ሁኔታ ነው ያለው። ከዚህ በኋላ ለምንሰራው ፕሮጀክት ማለት ነው።
የልማት ተነሺዎች ብቻ ቤቶችን ለመገንባት የከተማ አስተዳደሩ 60 ሚሊዮን የሚጠጋ ገንዘብንም ወጪ አድርጓል።